በዚህ ጉዳይ ላይ እኔ ዛሬ ለመጀመሪያ ጊዜ መግለጫ ልሰጥ ነው። የምሬ ነው። በጣም ኩሩ ኢትዮጵያዊ ነኝ። በደሃ መነገድ አልወድም። በእንዲህ አይነት ቆሻሻ ነገር ታዋቂም መሆን አልፈልግም። እንዲሁም ታቁኛላችሁ፣ ስንትና ስንት መረጃ አለኝ። እኔ ዩቲዩብ ላይ ታዋቂ ልሁን ብል፣ ቲክቶክ ላይ ታዋቂ ልሁን ብል፣ ግን humanity ን ማስቀድም ልጅ ነኝ። ከብር ይልቅ፣ ከእውቅና ይልቅ humanity ን አስቀድማለሁ። እና ለማንኛውም የመጣሁበት ትልቁና አንዱ ነገር ስለ ሮሃሚና ስለ ሀብታሙ ላወራላችሁ ነው። እኔ እንደ ማንኛውም ተረጂ እኔ ጋር መጣች፣ ሰው ነው ያመጣት። ሰው ተሰብስበን በ group ሮሃሚን ረዳናት። ከተሰበሰበው ብር በጣም አብዛኛው ትልቁ ድርሻ የተሰበሰበው እኔ ቤት ነው። ይህን ሁላችንም የምናውቀው ነው። ሁሉም ሰው ራሷም ታወራለች። ሰው በዚህ የተነሳ እኔ እርዳታ ከሰራው በኋላ ሁሌ የረዱ ደጋግ ኢትዮጵያውያን፣ ደጋግ ኤርትራውያን የት እንደደረሰች ማወቅ ይፈልጋሉ። ሰው ልጅቷን ህንድ ሄዳ ታከመች፣ ወደ ሀገር ቤት ገባች። ግን ህንድ እያሉ ነቅሎ ተከላ እንዳረጉ ሀብታሙና ሮሃሚ ለእኔ video call ደወሉልኝ። ከዛ አውሯቸው በዚህ ጉዳይ ላይ እና እንዴት ተገናኛችሁ ሲባል የተነገረኝ ሰምታችሁታል። ትላልቅ ሚዲያ ላይም እሱ አውርቶታል። ራይድ እየነዳው ነው ያገኘዋት፣ ራይድ የሰጠው ታክሲ እየነዳው ነው ያገኘዋት ነው ያለው። So ራይድ ማለት፣ ራይድ ራሱ ትርጉሙን አብዛኛው ኢትዮጵያዊ ያወቀ አይመስልም። መንዳት like ታክሲ መስራት ኡበርም ይሆናል ማንኛውም ነገር ያው ራይድ ነው። ገብቷችኋል አይደል? So ይሄን ለማታውቁ ሰዎች እንድታውቁ ነው። እንደዚህ ነው ያወኳት ሲለኝ እንዴት ግን እንደዚህ አውቀ ኩላሊት ሰጣት አልኩት። ገርሞኝ ማለት ነው። ማለት እኔ አልሰጥም፣ የምሬ ነው። እኔን ከጠየቃችሁ እኔ አልሰጥም። ብዙ ነገር ለሰው ልጅ ላደርግ እችላለሁ፣ ግን አንድ ሰው ታክሲ የነዳው አግኝቼ ኩላሊቴን አልሰጥም። So ይሄ ነገር ገረመኝና ለትውልድ ይጠቅማል፣ አሁን ላለችው ኢትዮጵያ ይጠቅማል እና ሴፉ ላይ ወይም እሸቱ ላይ ብትቀርብስ ብዬ ጠየቅኳቸው። አረ ደስ ይላል አሉኝ፣ ህንድ እያሉ ማለት ነው። So ይሄ ነገር የሚገርማችሁ ነገር አንድ አላዛር የሚባል YouTuber በጣም እሸቱን ያውቀዋል እና እሸቱን እንዲያገናኝ ይሄን ሀሳብ ነግሬው አረ እኔ ላቅርባችሁ ሁላ ብሎኝ ነበረ። እና ከዛ እኔ ኢትዮጵያ ሲሄድ ይሄን ታሪክ ለዘቡ ነገርኳት። ከዛ ሴፉ ላይ እንደዚህ እንደዚህ ምናምን ቢሆን ምናምን ብዬ ስነግራት አረ ደስ ይላል ምናምን ብላ ለሴፉ ነገረች። ሴፉ ላይ ተጠራው። እኔ ማውቀው ነገር እንደናንተ አዲስ ነው ሁሉም ነገር። ከዛ ሮሃሚን ደውዬ ስጠይቃት ደስ ይለኛል አለች። ደስ ይለኛል አለች፣ ግን ሀብታሙ የሚቀርብልህ አይመስልም አለችኝ። ከዛ that's it። ከዛ ሮሃሚ እኔ ቀርባለሁ፣ ሀብታሙ ግን የሚቀርብ አይመስልም አለችኝ። ምን ሆነሻል ስላት አይ አይ ትላለች። አይ የሆነ ነገርማ አለ ሮሃሚ ስላት በቃ የሆነ ደስተኛ አይደለችም። ግን በቃ ለመምጣት ከኔ ጋር ተቀጣጠርን። ሀብታሙም ደወለልኝ፣ አወራሁት። አልቀርብም ግን ሴፉ ጋር እመጣለሁ አለኝ። ከዛ እኔ ያው ጭንቅላት የሩቅ ነው ያሰበው። ለምንድን ነው ይሄ ልጅ መቅረብ ያልፈለገው ምናምን የሚለው በጣም ብዙ ነገር ውስጤ ነበረ። ከዛ ሯሚ ሴፉ ላይ ቀረበች። ሯሚ ውስጥ ገብታ record የተደረገች፣ እሱ መጣ ሴፉ ጋር፣ እኔ ጋር የተደዋወለ location ልኬለት መጣ። የመጀመሪያው interview ማለት ነው። መጣ። ከዛ የእንግዳ ክፍል አወራን። ሀብታሙን ሳየው ደንግጫለሁ። በጣም ራሱን ጥሏል ምናምን ምናምን እና ምን ሆነሃል ወንድሜ ምናምን አልኩት። So ያው ጥሩ mood ላይ እንዳልነበረ ነገረኝ። ከዛ እኔም interview ገባው ወጣው ከእንትን። ከዛ ሀብታሙ እዛ ነበረ። ለምን ሴፉ አትገባውም ብሎ ጠየቀው። ከዛ አይ አልገባም፣ interview አልወድም ነው ያለው። Interview አልወድም፣ ብዙም ቲቪ ላይ መቅረብ ምናምን ካሜራ አልወድም አለ። ከዛ that's it። ሁለቱንም ይዘን እሱ ሚኒባስ ይዞ ነው የመጣው። ከዛ በር ላይ ሸኝቼ እንዲሁም የነዳጅ ሰጥቼው ከዛ ደህና እራት ብሉ ብዬ ሸኘኋቸውና እኔም ከኢሱ ጋር ተያይዘን ወደ ቤት ሄድን። ወደ ቤት ሄድን። እኔ ይሄ record የተደረገው ሐሙስ ነው። የብሔር ቤተሰቦች ቀን አርባ ምንጭ ተጋብዤ ነበረ። So የብሔር ቤተሰቦች ቀን አርባ ምንጭ ሄድኩኝ። መቼ? ቅዳሜ ሄድኩኝ። ከዛ እሁድ ማታ ላይ ሴፉ ላይ ይሄ ቪዲዮ ተለቀቀ፣ እሁድ ማታ ማለት ነው። ሲለቀቅ I think ሰኞ ማታ ደግሞ ሀብታሙ በራሱ ቻናል ወይም በሰው ቻናል ቲክቶክ ላይ ቪዲዮ ለቀቀ። So እንደናንተ እኔ ሁሉንም ነገር ያለውን ነገር አዲስ እንደናንተ ነው ያየሁት። ሰዎች የደወሉ፣ የሴፉ ማናጀር የደወለ ቴሲ ምንድን ነው ይሉኛል። በቃ እንትን በሰው ቻናል ቲክቶክ ላይ ቪዲዮ ለቀቀ። So እንደናንተ እኔ ሁሉንም ነገር ያለውን ነገር አዲስ እንደናንተ ነው ያየሁት። ሰዎች የደወሉ፣ የሴፉ ማናጀር የደወለ ቴሲ ምንድን ነው ይሉኛል። በቃ እንትን ጉርሻ ቲቪ ምናምን። ከዛ እኔ በቃ ግራ ገባኝና እሱ ጋር ደወልኩኝ፣ አወራሁት፣ ረዥም ሰዓት አወራሁት። ምንድን ነው ምናምን ስል ያው ለአንተ ያልነገርኩ ያው እሷ ትነግራለች ብዬ ነው ምናምን አለ። ደንግጬ እኔ ምንም አውቀው ነገር የለም። ከዛ that's it። ከዛ እሷ ጋር ደወልኩኝ። እሷም ለምን አልነገርሽኝም ይሄን ነገር ብዬ ጠየኳት። ሩሃሚን ራሱ ለምን ይሄን ነገር እንደዚህ እንደተጣላችሁ ምናምን ስል ከተጣላን 15 ቀን ወይ 20 ቀን ቢሞላ ነው ቴሲ፣ ግን ምንታረቅ መስሎኝ ነው፣ እኔ እንደዚህ የሚከር አልመሰለኝም፣ እንደዚህ የሚሆን አልመሰለኝም አለችኝ። Okay, that's it፣ በቃ አለቀ። ከዛ ሀብታሙ ጋር ደወልኩኝ። በድጋሚ ከሩሃሚ ጋር ሴፉ ላይ እንዲቀርቡ ጠየቅኩት። አይ no አልቀርብም አለ። ግን እኔ ስጠይቀው አይ ትንሽ ነገር ነበረ ምናምን አሉ። ሩሃሚን ደግሞ ስጠይቃት ብዙ በቃ ልጅቷ ብዙ በቃ ተጎድታለች። በጣም ማለት ነው። በጣም የተጎዳችበት አንድና አንዱ ነገር ምንድን ነው? አንደኛ ህንድ ኩላሊቱን እንደሰጠ ጥሏት ነው የሄደው። ህንድ እንዴት ነው ኩላሊትን የሚያክል ነገር አሳልፌ እኔ ሰጥቼ ህንድ ጥሏት ሄደ፣ ሩሃሚን ማለት ነው። የመጀመሪያው ነገር። ከዛ ኢትዮጵያ ከገቡ በኋላ ልንገራችሁ አንድ አሁን እሱ ጎዳና ላይ ተቸግሬ ወጣው ምናምን ምናምን የሚለው ነገር እኔ ግራ የገባኝ ነገር አንድ ነገር ልንገራችሁ። 1,300,000 ብር ከዛሬ ከ2 ዓመት በፊት የተገዛ ሚኒባስ በአሁኑ ሰዓት 2 ሚሊዮን የሚያወጣ ይኸው ሊብሬውን ይኸው በሱ ስም አለ። በኋላ ደግሞ ይሄን ሊብሬ ደግሞ በሌላ ሰው ስም አሳያችኋለሁ። ከዛ እንደገና በኤሌክትሪክ የሚሰራ ሞተር ተገዝቶለት ለሀብታሙ እንትን እንዲሰራ፣ delivery እንዲሰራ መኪና ሞተር ተገዝቶ ተሰጥቶ እንደገና አዲስ አበባ ቤት አብሮ እንዲኖሩ ሙሉ እቃ አሟልቶ ወንድሟና እናቷ እንዲኖሩ ቤት ሁሉም ነገር የቤት እቃ አሟልቶ አዲስ አበባ ሰርቶ እንዲቀየሩ ሰጣቸው። ከዛ ሀብታሙ ምንድን ነው ትልቁ ነገር ሱስ ውስጥ ገባ። ያው ሱስ ነበረበት በፊትም። ከዛ ሱስ ውስጥ ገባ። 6 ወር ሙሉ ሚኒባስ ይሰራል፣ ሞተሩ ይሰራል። ግን አንድም ቤት ውስጥ ብር የላቸውም። አንድም። ከዛ ሞተሩን ሸጠ። መጀመሪያ እቺ ልጅ ሚስቱ ናት። At least ፍቃድ ያስፈልጋል ሞተርን ሲሸጥ። ከዛ ቤት ውስጥ ያሉት እቃዎችን በተደጋጋሚ እያወጣ ይሸጥባታል። አሁንም ዝም አለች። ከዛ ሲቀጥል ቤት አይመጣም። ቢመጣም ሰክሮ በጣም በቃ ብዙ ነገር ነው። ይመታታል፣ ይደበድባታል። ያው ሴፉ ላይ ቀርቦ ራሱ አምኗል። ያልተላለፈ አንድ እሷ መርዝ የጠጣችበት ቀን እሱ interview ያደረገ ላይ አምኗል። ይህን ሁሉ ነገር እኔ ያወራሁላቸው መኪና በስሙ እንዳለ፣ ሞተር እንደተገዛለት፣ እንደሚደበድባት፣ ሊያርዳት እንደነበረ፣ ቢላዋ አንገቷ ላይ እንዳደረገ ይህን ሁሉ ነገር አምኗል። So እቺ ልጅ ድብደባ ይደርስባታል። በየቀኑ ሰክሮ የመጣ እኔ ነኝ ህይወትሽን ያዳንኩሽ፣ እኔ ነኝ ህይወትሽን እንደዚህ ያረኩኝ ያለት በጣም ነው የሚበድላት። ሰው ከአቅሟ በላይ ሲሆን፣ ከአቅሜ አሁን እሷ እንዳለችኝ ከአቅሜ በላይ ሲሆን ወጥቼ እናቴ ቤት ሄድኩኝ። እናቴ ቤት ከሄድኩኝ ራሱ 15 ቀን ወይም 20 ቀን አይሞላም ቴሲ፣ የሚስተካከል መስሎኝ ነው፣ በሽምግልና መመልሰው ወደ ቤት መስሎኝ ነው። ሴፉ ላይ ስቀርብ እኔ አብረን ነው በጣም ወደዋለሁ ያልኩት አብረን እንደሆንን ነው የምናውቀው ብላ ነው የነገረችኝ። ገብቷችኋል አይደል? ሰው አንድ ሰው የ2 ሚሊዮን መኪና ሚኒባስ እየሰራ ሚኒባስ በቀን በትንሹ አዲስ አበባ ውስጥ ስንት ብር ሊያስገባ እንደሚችል ታውቃላችሁ። ታክሲ አሪፍ ሚኒባስ ነው። በቀን ስንት ብር ማስገባት? 6 ወር ሙሉ ልጅቷ ከእናቷ እየለመነች ነው የምበለው፣ ብር የላትም። ከዚህ በላይ ምን እንዲሆን ነው የሚፈለገው? እስቲ ንገሩኝ። ከዛ ደግሞ በየቀኑ ይደበድባታል፣ በየቀኑ ያስፈራራታል። እኔ ነኝ ያዳንኩሽ። ሴቶች YouTuber ኦች፣ TikToker ላይ ያላችሁ ሴቶች እናንተ ብትሆኑ በእሷ ቦታ ምን ታደርጋላችሁ? በጣም ትላልቅ YouTuber ሴቶች፣ በተለይ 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 በጣም ለሮሃሚ እያገዛችሁ የምትቀበጣጥሩ YouTuber ኦች በሱ ቦታ ወይም በሷ ቦታ ብትሆኑ፣ በሷ ቦታ በተለይ ብትሆኑ ምን ታደርጋላችሁ? አታሳዝናችሁ? ከዛ ሲቀጥል ብዙ አይነት መረጃ እቺ ልጅ ጋር ይደርሳል። ለምሳሌ ይሄን ፎቶ